ግብጽና ኢትዮጵያ ምሽት 4 ሰዓት ጀምሮ የሚያደርጉት ጨዋታ ትልቅ ትኩረት ያገኛል። በተለይ ለኛ የግብጽ ብሔራዊ ቡድን ምድቡን እየመራ፣ የኢትዮጵያ ብሔራዊ ቡድን ደግሞ ትናንትና በተደረገ ጨዋታ ጊኒ ቢሳው 1 ነጥብ ማግኘቷን ተከትሎ አስቀድመን የነበርንበትንም ደረጃ ለቀን ዝቅ ብለን የምናደርገው ጨዋታ ይሆናል። ከዛም ያለፈ ትርጉም ይኖረዋልና ጨዋታ ይህንን እናነሳለን። አጠቃላይ በአፍሪካ ዞን የተደረጉ ጨዋታዎች፣ ዛሬም የሚደረጉ ጨዋታዎችን እንመለከታለን። በአውሮፓም ለዓለም ዋንጫው ለማለፍ የሚደረጉ የምድብ ጨዋታዎች፣ የማጣሪያ ጨዋታዎች ትናንትና ተደርገዋል። የጀርመን ብሔራዊ ቡድን መሸነፍ በጣም አስገራሚ ሆኗል። በስሎቫኪያ ነው የተሸነፈችው ጀርመን። ይህንንም እናነሳለን። በደቡብ አሜሪካም በተመሳሳይ ጨዋታዎች ተደርገዋል። ብራዚልም አርጀንቲናም አሸንፈዋል። ሁለቱም 3-0 በሆነ ተመሳሳይ ውጤት ነው ያሸነፉት። ሊዮኔል ሜሲ ሁለት ጎሎችን አስቆጥሯል። ምናልባት የመጨረሻ አርጀንቲና ምድር ላይ የሚደረግ የብሔራዊ ቡድን የመጨረሻ ጨዋታው ነው እየተባለ ይገኛልና ይህንንም እናነሳለን። ሌሎችም አጫጭር መረጃዎች ይኖሩናል። በተለይም ደግሞ ዳንኤል ሌቪ ከቶተንሃም ሊቀመንበርነታቸው ተነስተዋል። ይህንንም ጉዳይ እናነሳለን። የካፍ ዞን የዓለም ዋንጫ የማጣሪያ ጨዋታዎች ትናንትና ተደርገዋል። በምድብ አንድ የኢትዮጵያ ብሔራዊ ቡድን በዚህ ምድብ ነው የሚገኘው። ጊኒ ቢሳውና ሴራሊዮን ያደረጉት ጨዋታ በ1 አቻ ተጠናቋል። ካማራ በ45ኛው ደቂቃ ሴራሊዮንን ቀዳሚ ቢያደርግም ማማ ባልዴ በ74ኛው ደቂቃ ባለሜዳዋ ጊኒ ቢሳውን አቻ አድርጓል። ጨዋታው በዛው ነው የተጠናቀቀው። ከዚህ ጨዋታ በኋላ ሴራሊዮን 9 ነጥቦችን ይዛ ሶስተኛ ደረጃ ላይ ትገኛለች። ጊኒ ቢሳው ይህንን ጨዋታ ስታደርግ 6 ነጥብ ነበራት፣ ከኢትዮጵያ ብሔራዊ ቡድን ጋር ተመሳሳይ ማለት ነው። ግን ትናንትና 1 ነጥብ አግኝታለች። በ7 ነጥቦች አራተኛ ደረጃ ላይ መታለች ጊኒ ቢሳው ከጨዋታው በኋላ። ዛሬ ተጠባቂ ጨዋታዎች ይደረጋሉ። ምሽት 4 ሰዓት ጀምሮ ግብጽና ኢትዮጵያ በካይሮ ኢንተርናሽናል ስቴዲየም የሚያደርጉት ጨዋታ ትልቅ ትኩረት የሚያገኝ ነው። ለእኛ በተለይም ደግሞ ትልቅ ትኩረት የምንሰጠው ነው። ከአመታት በፊት በቅርቡ የኢትዮጵያ ብሔራዊ ቡድን የግብጽ ብሔራዊ ቡድንን የማሸነፍ ታሪክ አለው። እንደሚታወቀው በጣም አሪፍ ሽመልስ በቀለ አስደናቂ አቋሙን ባሳየበት ጨዋታ የኢትዮጵያ ብሔራዊ ቡድን አሸንፏል እና የዛሬውን ጨዋታ በዛ መንፈስ እንዲያደርጉ እንጠብቃለን። በአሸናፊነት መንፈስ እንዲያደርጉ እንጠብቃለን። ጨዋታው የሚደረገው ግብጽ ላይ ነው፣ ካይሮ ላይ፣ የካይሮ ኢንተርናሽናል ስቴዲየም ላይ ነው። ከባድ ይሆናል ያለምንም ጥርጥር። ትልልቆቹ ተጫዋቾች በስብስብ ውስጥ አሉ። በግብጽ በኩል መሐመድ ሳላህ በዓለማችን ላይ አሁን ለባለንዶር ከሚታጩ ተጫዋቾች መካከል አንደኛው ነው። ምናልባት አምና ሊቨርፑል በቻምፒየንስ ሊጉ በጀመረው ልክ አልተጓዘም እንጂ የቻምፒየንስ ሊግ ተፎካካሪ ከሚሆኑ ሶስት አራት ተጫዋቾች መካከል አንደኛው መሆን የሚያስችል አቅም ያለው ተጫዋች ነው መሐመድ ሳላህ አለ በስብስብ ውስጥ። ማርሙሽ ወደ ማንቸስተር ሲቲም አይንትራክት ፍራንክፈርትም እያለ በጣም አስደናቂ ተጫዋች እንደሆነ በአውሮፓ በትልቅ ሊግ ያሳየ ነውና እነዚህን የመሳሰሉ ተጫዋቾች ያሉበት ስብስብ ነው። ከባድ ይሆናል፣ ግን ደግሞ አስቀድሞ በነበሩ ጨዋታዎች ላይ ብሔራዊ ቡድኑ አሪፍ መነቃቃት ውስጥ ሆኖ የሚያደርገው ስለሆነ ቢያንስ በስነ ልቦና ተጎድቶ ተበልጦ የሚገባ ብሔራዊ ቡድን እንደማይሆን ተስፋ እናደርጋለን። የኢትዮጵያ ብሔራዊ ቡድን የተለመደውን አረንጓዴ ከላይ፣ ቢጫ ቁምጣና ቀይ ካሶቶን አድርጎ ይገባል። የኢትዮጵያ እግር ኳስ ፌዴሬሽን ይህንን አሳውቋል። የግብጽ ብሔራዊ ቡድንም ከዚህ አስቀድሞ የሚታወቅበትን በሜዳው በሚጫወትበት ጊዜ የሚለብሰውን መለያ ይለብሳል። ቀይ፣ ነጭና ጥቁር ማለት ነው። ብሔራዊ ቡድኑ ትናንትና የመጨረሻ ልምምዱን ሰርቷል። ጨዋታው በሚደረግበት በካይሮ ኢንተርናሽናል ስቴዲየም ነው ልምምዱን ያደረገው። ሽመልስ በቀለ ሊደግፍ እዛው ተገኝቷል። በብሔራዊ ቡድን ለረዥም ዓመታት ተጫውቷል። በኢትዮጵያ ብሔራዊ ቡድን የስኬት ታሪክ ውስጥ ከሚጠቀሱ ተጫዋቾች መካከል አንደኛው ነው ሽመልስ በቀለ። በተለይም ደግሞ ከሀገር ውጭ በመጫወት በስኬት የእሱን ያክል ስኬታማ ተጫዋች ያለ አይመስለኝም። ካለ ታርማለሁ። ግን በጣም ስኬታማ ነበር። ወደ ግብጽ ሄዶ ለረዥም ጊዜ በስኬታማነት ተጫውቷል። ብዙ ተጫዋቾች ወጥተው ተጫውተዋል፣ የመጫወት ታሪክ አላቸው። ግን የእሱን ያክል በቋሚነት ለረዥም ጊዜ በአንድ ትልቅ ሊግ የተጫወተ ተጫዋች ያለ አይመስለኝም። በጣም አሪፍ የውድድር ዓመታትን በግብጽ አሳልፏል እና ሊደግፍ በራሱ ወጪ ነው ወደዛው ያመራው። የኢትዮጵያ እግር ኳስ ፌዴሬሽን ፌስቡክ ገጽ ላይ ደግሞ interview አድርገው ተመልክቻለሁ። አስተያየት ሰጥቷል። አሪፍ መነሳሳት አላቸው ተጫዋቾችን ከተመለከትኩ በኋላ ብሏል። ለጨዋታው ዝግጁ እንደሆኑ አይቻለሁ። ይሄ በጣም አሪፍ ነው። ከቀድሞ የብሔራዊ ቡድን ኮከብ፣ ከቀድሞ የብሔራዊ ቡድን አምበል የተሰጠ አስተያየት ስለሆነ ማለት ነው። ማበረታቻም ነው፣ ማነሳሻም ነው። ግን ደግሞ ያለውንም የተመለከተውንም ነገር የሰጠው አስተያየት ስለሆነ በጣም አሪፍ ነው። የተሻለ ውጤት እንደምናመጣ እርግጠኛ ነኝ። ጥሩ ጨዋታ እናያለን ብዬ አስባለሁ። ጥሩ ተጫውተን እናሸንፋለን ብሏል።
በስብስብ ውስጥ ያለውን መታመን በደንብ የሚያሳይ ነው። ግብፅን ቀድሞ አሸንፈናል ብሏል። ራሱ በነበረበት ብሔራዊ ቡድን የግብጽ ብሔራዊ ቡድንን ከአዲስ አበባ ውጭ ማሸነፍ ችሏል እና በዛ ስሜት ቅድም እንዳልኩት ብሔራዊ ቡድኑ በዛ ተነሳሽነት መጫወት እንዳለበት ነው የሚሰማኝ። ባለፉት ጥቂት ጨዋታዎች ጎሎችን አግብተዋል። ይሄ ደግሞ መነቃቃትን ይሰጣል ብሏል። ያው በደረጃቸው በግብጽ ብሔራዊ ቡድን ደረጃ ያሉ ብሔራዊ ቡድኖችን ባይሆንም የገጠመው ግን ጎሎችን ማስቆጠር መቻሉ ለብሔራዊ ቡድኑ ጎሎች ማስቆጠር መነሳሳትን ስለሚፈጥር፣ ማሸነፍ እንችላለን የሚል ስሜትን ስለሚሰጥ በትልቅ ጨዋታ ላይም ያንን ስሜት ማምጣት ያስፈልጋል እና ዛሬ ምሽት 4 ሰዓት ጀምሮ ግብጽና የኢትዮጵያ ብሔራዊ ቡድን ተጠባቂውን ጨዋታ ያደርጋሉ። 6 ነጥብ አለው የኢትዮጵያ ብሔራዊ ቡድን፣ አምስተኛ ደረጃ ላይ ነው የሚገኘው። የሚያሸንፍ ከሆነ ነጥቡን ወደ 9 ከፍ ያደርጋል ማለት ነው። የተወሰደበትንም ደረጃ መልሶ ማግኘት ይችላል። ከባድ ጨዋታ ነው፣ ግን የኢትዮጵያ ብሔራዊ ቡድን ቅድም ባልነው መነቃቃት ውስጥ ሆኖ ጥሩ ውጤት እንዲያመጣ እንመኛለን። ሌላኛው ጨዋታ ምሽት 1 ሰዓት ጀምሮ ከኢትዮጵያና ከግብጽ ብሔራዊ ቡድን አስቀድሞ የሚደረግ ጨዋታ ነው። ጅቡቲና ቡርኪና ፋሶ ይጫወታሉ። አውሮፓም ጨዋታዎች ተደርገዋል። ለዓለም ዋንጫ ለማለፍ በጣም አሪፍ የዓለም ዋንጫ ሊሆን እንደሚችል መገመት ይቻላል። አሜሪካ ከአስተናጋጆች መካከል ትጠቀሳለች። ሶስት ሀገራት ናቸው የሚያስተናግዱት። አንደኛዋ ካናዳ ነች። ዶናልድ ትራምፕ ሊጠቀልሏት የሚፈልጓት ሀገር ማለት ነው። አዎ፣ እና ሜክሲኮ በጋራ የሚያስተናግዱት ነው። ገና ካሁኑ ትልቅ ትኩረት የተሰጠው የዓለም ዋንጫ ሆኗል። ፊፋም በከፍተኛ ደረጃ የተዘጋጀበት ይገኛል እና ለዚህ የዓለም ዋንጫ ለማለፍ በአውሮፓም አንዳንድ ምድቦች የመጀመሪያ ጨዋታቸውን እያደረጉ ነው። አንዳንዶች ደግሞ ሶስተኛ፣ አራተኛ ጨዋታቸው ነው እየተደረገ የሚገኘው። በምድብ አንድ የመጀመሪያ ጨዋታዎች ናቸው የተደረጉት። በጣም አስገራሚ ውጤት ተመዝግቧል። ስሎቫኪያ ጀርመንን 2-0 በሆነ ውጤት አሸንፋለች። ዴቪድ ሃንኮ እና ዴቪድ ስትሬሌች ናቸው ጎሎችን ያስቆጠሩት። በ42ኛው እና በ55ኛው ደቂቃ የተቆጠረ ጎል ነው። የጀርመን ብሔራዊ ቡድን እየተጓዘ ያለበት መንገድ በጣም አሳሳቢ ይመስላል። ከሀያላን ብሔራዊ ቡድኖች መካከል አንደኛው ነው። ግን ደግሞ ሶስተኛ ተከታታይ ጨዋታውን ተሸንፏል። አስቀድሞ በፖርቱጋል እና በፈረንሳይ ብሔራዊ ቡድን ተሸንፎ ነበረ። ትናንት ምሽት ደግሞ ሳይጠበቅ በስሎቫኪያ 2-0 ተሸንፏል። ስሎቫኪያዎች አስቀድሞ የነበራቸውን ጥንቃቄ እንደውም ትተው ቀጥሎ በነበራቸው ማጥቃት ቢጀምሩ ኖሮ ከዚህም በላይ ጀርመኖች ጎል ሊቆጠርባቸው እንደሚችል መገመት ይቻላል። በእርግጥ የጀመሩበት መንገድ ጠቅሟቸው ሊሆን ይችላል። ከዛ በራስ መተማመናቸውን መልሶ በደንብ ወደ ጨዋታ ገብተው ጨዋታውን ተቆጣጥረው እንዲያሸንፉ አድርጓቸው ሊሆን ይችላል። በማጥቃት ቢጀምሩ ከዛ የተለየ አጀማመር ሊኖር ይችላል። ለጀርመንም እድል ሊሰጡት ይችሉ ይሆናል። ግን ትናንት በተመለከትነው ጨዋታ ግን በደንብ የስሎቫኪያ ብሔራዊ ቡድን አሪፍ መሆኑን ተመልክተናል እና ደጋፊዎችም አሰልጣኙ ላይ ጫና ማድረግ ጀምረዋል። ከጨዋታው በኋላ የሚገርም የሚገርም ውጤት ነው ጀርመን ብሔራዊ ቡድን እያስመዘገበ የሚገኘው። አሪፍ አሪፍ ተጫዋቾች አሉት ብሔራዊ ቡድኑ፣ ግን አስቀድሞ በነበረው በተለይም ደግሞ ከ2014 የብራዚል ብሔራዊ ቡድን የብራዚል የዓለም ዋንጫ በኋላ የጀርመን ብሔራዊ ቡድን በሚታይ መልኩ እየወረደ ነው የመጣው። በስብስብ ጥራትም እንደ ቡድንም እያመጣ ያለው ውጤት እየወረደ መሆኑን በደንብ ተመልክተናል እና ትናንትናም በስሎቫኪያ ተሸንፏል 2-0። ሰሜን አይርላንድ ሉክዘምበርግን ከዚሁ ምድብ 3-1 በሆነ ውጤት አሸንፋለች። በምድብ አምስት ቡልጌሪያ በስፔን 3-0 በሆነ ውጤት ተሸንፋለች። የስፔን ብሔራዊ ቡድን የበላይ ነበረ በጨዋታው ላይ፣ በብዙ መልኩ የበላይነትን ወስዶ ተጫውቷል። ከዚህ አስቀድሞም በነበሩ ዓመታት እነዚህ ሁለት ብሔራዊ ቡድኖች ሲገኙ የስፔን ብሔራዊ ቡድን የበላይ ነበረ። የቡልጋሪያ ብሔራዊ ቡድን አስቀድሞ በነበረው አቋሙ ላይ አይደለም። 1994 ላይ በዓለም ዋንጫ በጣም አሪፍ ጉዞ አድርጓል። 1998ም ተሳትፏል። ከዛ በኋላ ግን በዓለም ዋንጫ ላይ ይህንን ብሔራዊ ቡድን መመልከት አልቻልንም። ትናንትናም ተሸንፏል። ከፍተኛውን ድል የስፔን ብሔራዊ ቡድን ያስመዘገበው በታሪክ በቡልጋሪያ ላይ ነው፣ 13-0 1933 ላይ በአውሮፓውያን አቆጣጠር የተደረገ ጨዋታ ነው። ትናንትናም 3-0 አሸንፏል። ከዛም በላይ ማሸነፍ የሚችልበት እድል ነበረ። ጎሎችን በጣም አሪፍ አሪፍ ጎሎችም የተመዘገቡበት ጨዋታ ነው። በተለይም ደግሞ ኩኩሬያ ያስቆጠረው ጎል በጣም ግሩም ጎል ነው። የቼልሲ ብቃቱን በብሔራዊ ቡድንም እያሳየ ነው። የአውሮፓ ዋንጫው የለወጠው ተጫዋች ነው። በብራይተን አቅሙን በደንብ ተመልክተናል። ቼልሲም ከፍተኛ ገንዘብ አውጥቶ ይህንን ተጫዋች የወሰደው፣ ከ60 ሚሊዮን ፓውንድ በላይ አውጥቶ ይህንን ተጫዋች የወሰደው በብራይተን የነበረው አቋም አስደናቂ ስለነበረ ነው። ግን የመጀመሪያው ዓመት በቼልሲ ቤት ውስጥ የተተቸበት ቼልሲ ገንዘቡን ትክክለኛ ባልሆነ ቦታ ላይ አውጥቷል እንዲባል ያደረገ አቋም ነበረ። ግን የአውሮፓ ዋንጫን የስፔን ብሔራዊ ቡድን ሲያሸንፍ ያሳየው አቋም በጣም አስደናቂ ነበረና በዛ መተማመን ነው ወደ ቸልሲ መጥቶ አሁን ከቸልሲ ምርጥ ተጫዋቾች መካከል አንደኛው መሆን ችሏል። ያንን አቋሙን አሁንም ከስፔን ብሔራዊ ቡድን ጋር ቀጥሏል። ሚኬል ሜሪኖ ሌላኛውን ጎል አስቆጥሯል። የአርሰናሉ ተጫዋች ኦያርዛባል ነው የመጀመሪያውን ጎል ያስቆጠረው። ቱርክም ከዚሁ ምድብ ጆርጂያን 3-2 በሆነ ውጤት አሸንፋለች። በምድብ 7 ሆላንድና ፖላንድ 1 አቻ አጠናቀዋል። ኔዘርላንድስ ማለቴ ነው። ደምፍሬስ ነው የመጀመሪያውን ጎል ያስቆጠረው ለሆላንድ፣ ግን ደግሞ ማቲካሽ በ80ኛው ደቂቃ ፖላንድን አቻ ማድረግ ችሏል። ከዚህ ምድብ ሉቱዋኒያና ማልታ 1 አቻ አጠናቀዋል። 7 7 ነጥብ ያላቸው ኔዘርላንድስ፣ ፖላንድና ፊንላንድ ከአንደኛ እስከ ሶስተኛ ደረጃ ላይ ተቀምጠዋል። ነገር ግን የኔዘርላንድስ ብሔራዊ ቡድን ሶስት ጨዋታዎችን ብቻ ነው ያደረገው። ትናንትና ካደረገው ጨዋታ አስቀድሞ የነበሩ ሁለት ጨዋታዎችን አሸንፎ ትናንትና በሜዳው አቻ ተለያይቷል። ሶስት ጨዋታዎችን አድርጎ 7 ነጥቦችን ይዟል። ፖላንድ እና ደግሞ ፊንላንድ አራት አራት ጨዋታዎችን ያደረጉት አንድ ጨዋታ ተጨማሪ አድርገዋል። 7 ነጥቦችን ይዘው በጎል ክፍያ ተበላልጠው ሁለተኛና ሶስተኛ ደረጃ ላይ ተቀምጠዋል። በምድብ 8 ቤልጂየም ሌቸንስታይንን 6-0 በሆነ ውጤት አሸንፋለች። ዴኩፐር ሁለት ጎሎችን አስቆጥሯል። ዩሪ ቴልማን የአስቶን ቪላው አማካይ ተመሳሳይ ሁለት ጎሎችን አስቆጥሯል። አንዱ በፍጹም ቅጣት ምት ነው። ኬቪን ደብሮይን እና ቴት ናቸው ሌሎችን ጎሎች ያስቆጠሩት። ቤልጂየም ፍጹም የበላይ ሆና ነው ጨዋታውን ያጠናቀቀችው። ዌልስም ከሜዳው ውጪ ካዛኪስታንን 1-0 ረታለች። በዚህ ምድብ አምስት ጨዋታዎችን ያደረገችው ዌልስ በ10 ነጥቦች ትመራለች። ሰሜን መቄዶንያ አራት ጨዋታዎችን አድርጋ በ8 ነጥቦች ሁለተኛ ደረጃ ላይ ነው የምትገኘው። ቤልጅየም ሶስት ጨዋታዎችን አድርጋ ሁለቱን አሸንፋ አንዱን በአቻ ውጤት አጠናቃ በ7 ነጥቦች ሶስተኛ ደረጃ ላይ ትገኛለች። በደቡብ አሜሪካም ትናንት ጨዋታዎች በእርግጥ ከሰዓታት በፊት የተጠናቀቁ ጨዋታዎች ናቸው። ከእኩለ ሌሊት በኋላ የተደረጉ ጨዋታዎች ናቸው። አርጀንቲና ቬኔዙዌላን 3-0 በሆነ ውጤት አሸንፋለች። አርጀንቲና ጎል ካስቆጠረች አንድ ተጫዋች ጎል ማስቆጠሩ መቼም የሚቀር አይደለም፣ የሚጠበቅ ነው። ሊዮኔል ሜሲ ሁለት ጎሎችን አስቆጥረዋል። ቀላል ኳሶች ይመስላሉ። በተለይ አንደኛው ኳስ ቀላል ኳስ ነው። ሁሊያን አልቫሬስ ካቀበለው በኋላ ግን ጎሉን ያስቆጠረበት መንገድ የሚገርም ነው። በተጫዋቾች አናት ላይ ነው ጎሉን ያስቆጠረው። ሁለተኛም እንደዚሁ በተመሳሳይ በአንድ ንክኪ ጎል አስቆጥሯል እና ያስቆጠራቸውን ጎሎች ቁጥር ከፍ አድርጓል። ምናልባት በዚህ ጨዋታ ላይ ጎል ከማስቆጠሩ በላይ መነጋገሪያ የሆነው በአርጀንቲና ምድር የመጨረሻው የብሔራዊ ቡድኑ ጨዋታ ይሆናል መባሉ ነው። ጎል ማስቆጠሩ ሊዮኔል ሜሲ አዲስ ነገር አይሆንም። ምንም እንኳን እድሜው 38 ዓመት ቢሆንም አሁንም ጎሎችን እያስቆጠረ ነው ከኢንተር ማያሚም ጋር። ግን ደግሞ በብሔራዊ ቡድን ደረጃ የምሽቱ ጨዋታ በአርጀንቲና የሚያደርገው የመጨረሻው ሊሆን ይችላል። ምናልባት ከዓለም ዋንጫው አስቀድሞ የወዳጅነት ጨዋታዎች ሊደረጉ ይችላሉ። አርጀንቲና ላይም ከአርጀንቲና ውጭ የሚደረጉ ጨዋታዎች ሊኖሩ ይችላሉ። ግን ያ እድል የማይመጣ ከሆነ የመጨረሻው ነው እየተባለ ነው። ከዚህ ጨዋታ አስቀድሞ ጊዬም ባላጌ ታዋቂው ጋዜጠኛ የመጨረሻው ላይሆን ይችላል፣ እንደዛ ነው የሚሰማኝ ብለዋል። ምክንያቱም በኢንተር ማያሚ በቀጣይ 2 ዓመታትን ለመጫወት ቢያንስ ውሉን እንደሚያራዝም ይጠበቃል። በኢንተር ማያሚ 2 ዓመታትን እየተጫወተ ብዙም ጫና የሌለው ስለሆነ፣ በአሜሪካ ሜጀር ሊግ ሶከር የሚደረጉ ጨዋታዎች ጫና የሌላቸው ስለሆኑ ሊዮኔል ሜሲ እዛ እየተጫወተ 2 ዓመታትን ብሔራዊ ቡድን ውስጥ አይጫወትም ብዬ ለማሰብ ይከብደኛል ብሏል። ግን ትናንትና ከጨዋታው በኋላ የነበረው ስሜት የመጨረሻው ሊሆን እንደሚችል የሚያሳይ ነው። በአርጀንቲና የሚደረግ የመጨረሻ ጨዋታ ሊሆን ይችላል እና ተሰናብቶ ነው የወጣው። የመጨረሻው ሊሆን ከቻለ ያው ለአርጀንቲናውያን የሚያሳዝን ሊሆን ይችላል። ብዙ ዓመታት መመልከት ስለሚፈልጉ ምንም እንኳን ላለፉት 20 ዓመታት ቢያጣጥሙትም አሁንም ሊዮኔል ሜሲን መመልከት የማይፈልግ ያለ አይመስለኝም እና አርጀንቲናውያን ደግሞ ይበልጥ የሚወዱት ነው እና በዛ ቢጫወትላቸው ይመርጣሉ። ያ ግን ላይሆን የሚችልበት እድል ይመስላል። ከትናንትናው ጨዋታ በኋላ የመጨረሻው ይመስላል። አርጀንቲና ግን 3-0 አሸንፋለች። አስቀድማም ነው ማለፏን ለዓለም ዋንጫ ያረጋገጠችው። ምድቧንም በበላይነት ከብራዚል ጋር የ10 ነጥብ ልዩነት ነው አሁንም ያለው በመካከላቸውና አንደኛ ደረጃ ላይ ትገኛለች። ብራዚልም ቺሊን 3-0 ረታለች። ኤስቴቫኦ ዊሊያም የቼልሲው አስደናቂ ብራዚላዊ ተጫዋች የመጀመሪያውን ጎል አስቆጥሯል ለብራዚል ብሔራዊ ቡድን። አጠቃላይ በጨዋታው ላይም የነበረው አቋም በጣም ምርጥ ነበረ። ማርቲኔሊ፣ ገብርኤል ማጋሌሽን የመሳሰሉ ተጫዋቾች እድል አግኝተዋል። ካዛሚሮ የብራዚል ብሔራዊ ቡድን ተፈላጊ ነው። በማንቸስተር ዩናይትድም እንደዚሁ በዚህ የውድድር ዓመት በቋሚነት ጨዋታዎችን እየጀመረ ይገኛል እና በደንብ ራሱን እያገኘ ይመስላል። ወደ ቀድሞ አቋሙ ለመመለስ ቢቸገር እንኳን ለቋሚነት በብሔራዊ ቡድንም በክለብም ደረጃ የቋሚነት ቦታን ማግኘት ችሏል እና ተሰልፏል። ሉካስ ፓኬታ ተቀይሮ ገብቶ አስቆጥሯል። ጊማሬሽ የኒውካስል ዩናይትዱ ተጫዋች ነው ሌላኛውን ጎል ያስቆጠረው። ሉዊስ ኤንሪኬ በጣም ምርጥ ነበረ። ለሁለቱ ጎሎች መቆጠር ምክንያት ነበረ። በተለይ ሁለተኛውን ጎል ሉካስ ፓኬታ ሁለት ጎሎቹ የተቆጠሩት ከመስመር ላይ ነው። በጣም በሚያስገርም ሁኔታ ሉዊስ ኤንሪኬ የመታውን ኳስ ለምሳሌ ሉካስ ፓኬታም ሲያስቆጥር የሚወጣበት እድል ነበረ፣ ግን ደግሞ አስተማማኝ አይደለም። ከመስመር ላይ ነው ጎሉን ያስቆጠረው። የጊማሬሽም ተመሳሳይ አይነት ስሜት አለው። ኤስቴቫኦ ዊሊያን ምንም እንኳን ለጎሉ ቀርቦ ቢያስቆጥረውም አሪፍ ጎል ነው ያስቆጠረው። አንቸሎቲ ወደ ብራዚል ካመሩ በኋላ ተሳክቶላቸዋል። ሶስት ጨዋታዎችን መርተው የቀድሞ የሪያል ማድሪድ አሰልጣኝ ሁለቱን ጨዋታዎች አሸንፈዋል። አንዱን በአቻ ውጤት አጠናቀዋል። በጣም አሪፍ ውጤት ነው። አራት ጎሎችን የብሔራዊ ቡድኑ አስቆጥሯል። ሶስቱ ጨዋታዎችም ጎል አልተቆጠረባቸውም እና ጥሩ ጅምር ነው ልንል እንችል። ሊቸገሩ እንደሚችሉ መገመት፣ በተለይ የመጀመሪያው ጨዋታ አቻ ሲጠናቀቅ እንደዛ አይነት ስሜት ነበር የነበረው። ይህ ብሔራዊ ቡድን የግድ ኔይማር ያስፈልገዋል ሲባል ነበረ። ፈጣሪ ተጫዋች ያስፈልገዋል፣ ጎል የሚያስቆጥርም ሌላ ተጫዋች ያስፈልገዋል ሲባል ነበረ። ከዛ በኋላ ግን ጨዋታዎችን አሸንፏል። በተለይ ደግሞ አሁን ከሰዓታት በፊት በተጠናቀቀው ጨዋታ ሶስት ጎሎችን አስቆጥሮ አሸንፏል። በጨዋታውም የበላይ ሆኖ ነው ያጠናቀቀውና አሪፍ ነው። በተለይም ደግሞ ኤስቴቫኦ ዊሊያን ጎል አስቆጥሮ መጀመሩ ለብሔራዊ ቡድኑ በጣም አሪፍ ይመስለኛል። ኮሎምቢያም ቦሊቪያን 3-0 ረታለች። ሀሜስ ሮድሪጌዝ፣ ኮርዶባና ኪንቴሮ ናቸው ጎሎችን ለኮሎምቢያ ያስቆጠሩት። ዩራጓይ ፔሩን በተመሳሳይ 3-0 ስታሸንፍ ሮድሪጎ አጌሪ እንደዚሁም ፌዴሪኮ ቪናስ እና ዲ አራስካኤታ ጎሎችን አስቆጥረዋል። ፓራጓይና ኢኳዶር 0-0 አጠናቀዋል። ትናንትና አምስት ጨዋታዎች ተደርገዋል። ከሰዓታት በፊት የተጠናቀቁትን ጨዋታዎች ጨምሮ ከአምስቱ ጨዋታዎች በደቡብ አሜሪካ አራቱ 3-0 ነው የተጠናቀቁት። በተመሳሳይ 3-0 3-0 የተጠናቀቁ ጨዋታዎች ናቸው። ፓራጓይና ኢኳዶር 0-0 አጠናቀዋል። ለፓራጓይ ግን በጣም አስፈላጊ ጨዋታ ነበረ። ምክንያቱም ወደ ዓለም ዋንጫው መጓዟን ያረጋገጠችበት ጨዋታ ስለሆነ ከ2010 ጀምሮ ለዓለም ዋንጫ አልፋ አታውቅም። ለመጀመሪያ ጊዜ 2026 ላይ ወደ አሜሪካ ትጓዛለች ማለት ነው ፓራጓይና አስፈላጊ ነው ምንም እንኳን ጨዋታው ያለ ጎል ቢጠናቀቅም። አርጀንቲና፣ ብራዚል፣ ዩራጓይ፣ ኢኳዶር፣ ኮሎምቢያ እና ፓራጓይ ወደ ዓለም ዋንጫው ማለፋቸውን አረጋግጠዋል። ቬኔዙዌላ ወይም ደግሞ ቦሊቪያም የደርሶ መልስ ጨዋታቸውን ይጠብቃሉ። የደቡብ አሜሪካ ጨዋታዎች ላይ የአርጀንቲና ብሔራዊ ቡድን ዋነኛው ብሔራዊ ቡድን መሆኑን አሳይቷል። ዓለም ዋንጫው ላይ ግን ያለፈውን ድል ይደግማል የሚል ጥያቄ ይኖራል። የስፔን ብሔራዊ ቡድን በጣም አሪፍ እንደሆነ ተመልክተናል። ሌሎችም ጠንካራ ብሔራዊ ቡድኖች ስላሉ ማለት ነው። በመጨረሻም የቶትናሙ ሊቀመንበር ዳንኤል ሌቪ ትናንትና ከሊቀመንበርነታቸው ተነስተዋል። ከ25 ዓመታት በኋላ ነው ከስልጣን የተነሱት እና በጣም አወዛጋቢ ሰው ናቸው። ስኬት እኔ ጥሩ ነገራቸውን የሚያመዝነው ያው ከደጋፊዎቹ አልበልጥም። እኔ ከቶተንሃም ደጋፊዎች ብዙ ይቃወሟቸዋል። በየስቴዲየሙ ሁልጊዜ "Levy out" እያሉ ሲዘምሩ ተመልክተናል፣ ሲቃወሙ ተመልክተናል። ግን ደግሞ ክለቡን ይዘውት የመጡበት መንገድ ለእኔ በጣም የሚያስገርም ነው። የትልቅ ስቴዲየም ባለቤት አድርገውታል። ለንደን ላይ አሁን ከአርሰናል የሚበልጥ ስቴዲየም አላቸው። በጣም ዘመናዊ ስቴዲየም ገንብተዋል። የቻምፒየንስ ሊግ ፍጻሜ ተፋላሚ አድርገውታል። የዩሮፓ ሊግ አሸናፊ ነው። ሊግ ካፕንም ክለቡ አሸንፏል እና አሁን brand ኡን በጣም ከፍ ብሏል። ወደዚህ ደረጃ አድርሰውታል። ተሰናብተዋል። ትናንትና ቢቢሲ እሳቸው ናቸው የለቀቁት የሚሉ መረጃዎች ናቸው ያሉት። ቢቢሲ ግን ከእሳቸው ቁጥጥር ውጪ በሆነ ውሳኔ ነው የወጡት ብሏል። ገብርኤል ጄሱስን በተመለከተ ከጉዳት ተመልሷል። ልምምድ እየሰራ ነው። ምናልባት ከ international break መልስ፣ ከብሔራዊ ቡድን ጨዋታዎች መልስ፣ በዚህ ሳምንት የፕሪሚየር ሊግ የሊግ ጨዋታዎች አይኖሩም። ከዛ መልስ የመጀመሪያ ጨዋታ ያመልጠዋል የሚሉ መረጃዎች ናቸው ያሉት። ከዛ በኋላ ግን ወደ ጨዋታ የሚመለስበት እድል ሰፊ ነውና ለአርሰናል ሌላ አማራጭን የሚሰጥ ተጫዋች ነው የሚመለሰው ከጉዳት። በተለይ አምና እንደምታስታውሰው ከ9 ወራት ወይ ከ8 ወራት በፊት ልክ ሲጎዳ በጣም አሪፍ አቋም ላይ ነበረ። ጎሎችን እያስቆጠረ ነው የተጎዳው። ካይ ሃቨርትዝም ተጎድቶ ነበረ። በእርግጥ በክረምት የዝውውር መስኮት ቪክተር ዮኬሬስን አርሰናል አስፈርሟል። በጣም ጥሩ ተጫዋች ነው። ግን ደግሞ እንደ አማራጭ አርሰናል ሊጠቀምበት የሚችለውና አምና ቋሚ የነበረው ሀቨርትስ ተጎድቷል። ስለዚህ የጋብሪኤል ጄሱስ መመለስ በጣም አስፈላጊ ነው ለቡድኑና ተመልሷል። ልምምድ እየሰራ ነው። የሳር ላይ ልምምድ ጀምሯል። ቀጣይ ከቡድኑ ጋር ከኳስ ጋር የተያያዙ የቡድን ልምምድም ያደርጋል እና የተወሰነ ጊዜ ይወስዳል። ግን በእርግጠኝነት በዚህ ጊዜ ይመለሳል የሚል መረጃ እስካሁን ድረስ አልወጣም። ሳሊባንም በተመለከተ ክለቡ አላሳወቀም። መቼ ባለፈው ተጎድቶ ነው የወጣው። የጉዳቱ መጠንን በተመለከተ መቼ ሊመለስ ይችላል፣ እንደዚህ አይነት ተያያዥ የጉዳት መረጃዎችን ክለቡ አላሳወቀም። እሱም ስለተጎዳ ማለት ነው አርሰናል ላይ።